ለኢትዮጵያ ሉዓላዊነትና ክብር ድምጻችሁን ላሰማችሁ ለመላ ኢትዮጵያውያን መንግስት ምስጋናውን ያቀርባል። የኢትዮጵያ ሕዝብ በሀገሩ ጉዳይ እንደማይደራደር ዛሬም በይፋ አስታውቋል። ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ቃል በመላ ኢትዮጵያ ባሉ ከተሞች በተደረጉ ሰላማዊ ሰልፎች ሕዝባችን በሀገሩ ሉዓላዊነትና ክብር እንደማይደራደር ድምፁን ከፍ አድርጎ አሰምቷል። በመላው የሀገራችን ትልልቅ ከተሞች የኢትዮጵያ ሕዝብ ባደረገው ሰላማዊ ሰልፍ ሀገሩን ለማንም አሳልፎ እንደማይሰጥና ማንኛውንም የውጭ ጣልቃ ገብነት እንደማይቀበልም ገልጿል። ይሄ የሕዝብ ድምፅ በሚገባ ሊሰማ ይገባል። ህዝባችን ያሰማው ድምፅ የኢትዮጵያ ድምፅ ነው። ኢትዮጵያ በምንም መልኩ በውስጣዊ ጉዳይ ላይ ማንም ጣልቃ እንዲገባባት የማትፈልግ ሉዓላዊ ሀገር ናት። ኢትዮጵያውያን ዛሬም እንደ ትናንቱ በማንኛውም ሁኔታ በየትኛውም የውጭ ኃይል የሀገራቸው ሉዓላዊነት እንዳይደፈር ዘብ እንደሚቆሙ ዳግም አረጋግጠዋል። ሉዓላዊነታችን ይከበር፣ በሰብአዊ መብት ስም ጣልቃ ገብነት ይቁም፣ የተልዕኮ ጦርነት ይብቃ፣ ወዘተ የሚሉ መልእክቶችንም ኢትዮጵያውያን አሰምተዋል። በማንኛውም ሁኔታ ለኢትዮጵያ እንደሚቆሙም አረጋግጠዋል። አሸባሪ ህወሓት ሀገራችን ላይ የከፈተውን ጦርነት ተከትሎ አንዳንድ ምዕራባውያን ተቋማት፣ ግለሰቦችና ሚዲያዎች የሚያራምዱትን የተሳሳተ አቋም ህዝባችን በመላው ሀገሪቱ ተቃውሟል። የትግራይ ህዝብ ጥቅምና ፍላጎት ከወገኑ የኢትዮጵያ ህዝብ ውጪ በህወሓት ሊከበር እንደማይችልም ህዝባችን በይፋ ተናግሯል። መከላከያ ሰራዊታችን ለግዛት አንድነትና ለሉዓላዊነታችን የሚያደርገውን ተጋድሎም ደግፏል። አንዳንድ የምዕራቡ ዓለም ተቋማትና አመራሮች ሀገራችን ላይ የከፈቱት የሐሰት ዘመቻ በሀገራችን ሰላም እንደማያመጣም የኢትዮጵያ ህዝብ በሰልፎቹ ተናግሯል። በኢትዮጵያ ሉዓላዊ ስልጣን ያለውን መንግስት መደገፍና አሸባሪ ህወሓትን ማውገዝ እንደሚገባም ህዝቡ በድምፁ አስተጋብቷል። ይሄ መደመጥ ያለበት የህዝብ ፍላጎት ነው። የኢትዮጵያ ህዝብ ፍላጎቱን የገለጸውና ለመግለጽ እየተዘጋጀ የሚገኘው በሀገር ውስጥ ብቻ ሳይሆን በሌሎች ሀገራትም ጭምር ነው። በአውሮፓ፣ በአሜሪካ፣ በአውስትራሊያ ከተሞች የሚገኙ የኢትዮጵያ ልጆችም የሀገራቸውን ድምፅ በከፍተኛ ደረጃ እያሰሙ ነው። ኢትዮጵያውያኑና ትውልደ ኢትዮጵያውያን የተናገሩት የሀገራቸውን ፍላጎት በመሆኑ ምዕራባውያን መንግስታት ይህንን ድምፅ በሙሉ ልባቸው ሊያዳምጡት ይገባል። እነዚህ ሰልፎች የኢትዮጵያን ህዝብ በፖለቲካ አመለካከት፣ በኢኮኖሚ ደረጃ፣ በሃይማኖትና በብሔር ሳይለያይ በሀገር ጉዳይ ላይ በጋራ መቆሙን የሚያመላክቱ ናቸው። በኢትዮጵያ ምድር በሀገሩ ሉዓላዊነት ከህፃን እስከ አዋቂ የሚደራደር አለመኖሩን በተጨባጭ የሚያሳዩ ናቸው ያለው መግለጫው፣ የኢትዮጵያ መንግስት በህዝቡ የተመረጠ በመሆኑ ለሚንጸባረቁ የህዝብ ፍላጎቶች እውቅና እንደሚሰጥ ለመግለጽ ይወዳል ብሏል መግለጫው። የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ የቆየው ከዚሁ ህዝባዊ ፍላጎት በመነጨ እሳቤ እንደሆነ ወዳጅም ጠላትም ሊገነዘበው ይገባል። መንግስት በምንም መልኩ በህዝብ ፍላጎትና በሀገር ሉዓላዊነት ላይ እንደማያቅማማ ከዚህ ቀደም እንዳስታወቀ ሁሉ አሁንም ዳግም ያረጋግጣል። የኢትዮጵያ ህዝብ ለሀገሩ ሉዓላዊነትና ክብር ያለውን ቀናይነት በትልልቅ ህዝባዊ ሰልፎችና ትዕይንቶች በመግለጹ መንግስት ያለውን አድናቆትና ክብር እየገለጸ ወደፊትም በተመሳሳይ ኢትዮጵያውያንን በጋራ በሚያስተሳስሩ ጉዳዮች ላይ ጠንካራ አንድነቱን እንዲያሳይ መንግስት ጥሪውን አቅርቧል።